ነገሥት ምዕራፍ 6 ቁጥር 1 የምናውቀው ቃል ነው። የነቢያን ልጆች ኤልሳን እነሆ በፊትህ የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስም እንሂድ፣ ከእኛም ጋር እያንዳንዱ በዚያ ምሰሶ ያምጣ፣ የምንቀመጥበት ስፍራ በዚያ እንስራ አሉት። እርሱም ሂዱ አለ። ከእነርሱም አንደኛው አንተ ደግሞ ከእኛ ጋር ከባሪያዎችህም ጋር ለመሄድ ፍቀድ አለ። እርሱም ደግሞ እሄዳለሁ አለ። ኤልሳ ማለት ነው። ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነርሱም አንደኛው ምሰሶውን ሲቆርጥ የምሳሩ ብረት ወደ ውሃ ውስጥ ወደቀ። እርሱም ጌታ ሆይ ወየው ወየው የተዋስኩት ነበረ ብሎ ጮኸ። የእግዚአብሔርም ሰው እንደ ዛሬው ቀን የእግዚአብሔርም ሰው የወደቀው ወዴት ነው በሉት። አጠገባቸው ያለው ሰው ዛሬ ይነሳል በሉት። የወደቀብ ነገር ይነሳል በሉት። የሰው እጅ ያላነሳው በሉት። ያንተ እጅ የከበደው በሉት። ዛሬ እግዚአብሔር ያነሳልሃል በሉት። ሆነላችሁ። የእግዚአብሔርም ሰው ቁጥር 6 ላይ የወደቀው ወዴት ነው አለ። ስፍራውንም አሳየው። እንጨትንም ቆርጦ በዚያ ጣለውና ብረቱም ተንሳፈፈ። ዛሬ ነገራችሁ ይንሳፈፋል። ብረቱ ምን አለ? ብረቱም ምን አለ? ተንሳፈፈ። እርሱም ውሰደው አለው። እጁንም ዘርግቶ ወሰደው። ትወስደዋለህ። ለማን ነው ትወስደዋለሽ? እስቲ እወስዳለሁ በሉ አንዴ። ይሁንላችሁ በኢየሱስ። እዚህ ቦታ ላይ ስንመለከት መጽሐፍ ቅዱስ ሲናገር እዚህ ቦታ ላይ እንጨት ለመቁረጥ ወደ ዮርዳኖስ እንደሄዱ የእግዚአብሔር ቃል ይናገራል። ቅድም እንደነገርኳችሁ እንደው ትንሽ ልቀጥልና ውስጤ እንደው ትንፍስ ይበል። ለድህነት ራስን አትፍቀድ በሉት። አጠገባችሁ ያለውን ቀኝ እጃችሁን ከፍ አድርጉ እስቲ። ጉስቁልና ይሰበር፣ የድህነት ቀንበር ይሰበር። ዳብሎስ እና ድህነት አይደለም አስቴር አንድ ናቸው። ዳብሎስም ዳብሎስ ነው፣ ድህነትም ዳብሎስ ነው። ያሰርቃል፣ አንገት ያስደፋል፣ የማያረገው ነገር የለም። ሰው እንድትለማመጡ ያረጋል ድህነት። ድህነት የማያረገው ነገር የለም። እኔ እግዚአብሔር ምስክሬ ጌታን የምለው እዚህ የረገጡ ሁሉ ሀብታም ይሆኑ። ኮቴ ላይ በኢየሱስ ስም የብልጽግና ጸጋ ይገጠምበት። የረገጥከውን ውረስ በኢየሱስ ስም። ዞር በይና የረገጥከውን ትወርሳለህ በሉት። እዚህ ጋ ነው ሀብት ያለው። በኢየሱስ ስም አይምሯችሁ የተባረከ ይሁን። ሀብት ያለው mind ላይ ነው። ጭንቅላት ከተባረከ ተባርከሃል። ያዙ ጭንቅላታችሁን። ይሄ አይምሮ በባለጠግነት መንፈስ የተባረከ ይሁን። በባለጠግነት ቅባት በኢየሱስ ስም ይጥለቅለቅ። ተከፈተ በኢየሱስ። ቁጭ ብለህ ክፋት አታስብም። አሁን ቁጭ ብለህ blessing ይታያል። አይናችሁ ይከፈት። ገና እግዚአብሔር ቤት ውስጥ ነው። የቱጋ እንቁ እንዳለ፣ የቱጋ golden እንዳለ አይናቸው የተከፈተ ይነሳል። እስቲ እኔ ነኝ ብትይ ምን አለበት? ውሰጂ በኢየሱስ። እዚህ ጋ ነዳጅ አለ፣ እዚህ ጋ ወርቅ አለ፣ እዚህ ጋ ተምፔር አለ፣ እዚህ ጋ ሰፔር አለ። ኢየሱስ ጌታ ነው። የፈለገ በኢየሱስ ስም። አሁን ደግሞ ላይናችሁ ልጸልይ። በምትሄዱበት የምታዩበት አይን ይገጠምላችሁ። እዩ በኢየሱስ ስም። ጩሁና አያለው በለው አንዴ። ሰይጣን እያየ የሚያይ ሰዎች አሉ። ሀብታም ሲባል አንዳንድ ሰው አሜሪካ ይታየዋል ወይ Europe። ወጋው ይህም መንፈስ አጠገብ እኮ አለ። አይነ ሲከፈት ነው የምታየው። ልክፈተው ዛሬ አይናችሁ ይከፈት። አንተ አመር ላይ እየተንከባለለ እኮ ነው የሚቆጥረው። ቆሪጥ ጋር እየሄደ እያስመተተ። ኢየሱስ እኮ አዳልሞቴ አይደለም። መጀመሪያ ይኸውላችሁ አባቶቻችን የባረካቸው ይህንን ነው። ይህንን አይምሯቸውን በአይምሯቸው መለወጥ በአይምሯቸው መታደስ ተለወጡ ነው የሚለው። እዚህ ጋር ነው ሀብት ያለው። አልገባችሁ እንዴት ሊሆን ይችላል የሚል ሰው እኮ ይሰማኛል። በኢየሱስ ስም እግዚአብሔር አምላኬ ይግለጥላችሁ። አንድ የእግዚአብሔር ሴት ዝም ብላ ቆሎ አሰበች። እስቲ አሁን ቆሎ ሀብታም ያደርጋል? ቆሎ እየቆላው ለውዝ ጨምሬበት እያሸኩ ብሸጥ አለች። በአንዴ እኮ አሜሪካ አልሄደም፣ በአንዴ ኤሮፓ አልሄደም። እኔ ሁሉ ይዤ ሄጃለሁ። ኤልሳ ቆሎ ማለት ነው። አሁን ቆሎዋ ውድ ነው። ረፈድ ካረጋችሁ እዚህ ሀገር ውስጥ ሁሉ አይገኝም። እፍ ይበልበት ነገራችሁ ላይ። እስቲ አሜን ነው ወይ? እግዚአብሔር ነገራችሁ ላይ እፍ ይበልበት። ያ ነው የሚያስፈልገው። በቆሎ አሁን ቆሎ ምርት ማምረት ጀመረች። አንድ ቆሎ 1 ኪሎ ስንት እንደሆነ እንዳትጠይቁ፣ ያው የምትገዙ ታውቃላችሁ። ግን ሀብታም አረጋት። በምን አዎ፣ ስታስቡ ግን ቆሎ እንዳታስቡ። አሁንም ለእሷ የተሰጣን አሜን ነው። ትልቅ አገሪቷ ላይ የሌለ ፋብሪካ ከየት ይመጣል የሚል እኮ ሂሳብ የሚሰራ አይጠፋም። እዚህ ውስጥ ወግቻለሁ። እግዚአብሔር መንገዱ በየት እንደሆነ አታውቀውም። ንገሩት፣ የእግዚአብሔር መንገድ አይታወቅም በሉት። የሆነ ሰው ግን ዛሬ የሀብት ቁልፍ የሚቀበላል። My God፣ ዞር በይና አንድ ቁልፍ ተቀብለሃል ዛሬ በሉት። እኔ አገልጋይ ድሃ ሲሆን አልወድም። እንዲቼው አፈር ድሜ ስለጋጥኩ መቼም ሌላ ኢየሱስ የለ ወደኋላ አይመልሰኝ። መቼም እዚህ ጋር ቆሜ ጭንቅላቱ ላይ ቆሜ ሰብካለሁ። እውነት እንዲህ ያለኝ እንዲህ ያለኝ ማለት አልወድም፣ ግን መባረክ እፈልጋለሁ። እስቲ አሜን ነው ወይ? ይሄን ገዛልኝ ምናምን ማለት ብዙም ገና ትልቅ አላ እዚህ ጋር ባጭር እንዳታስቀር ከፍ ያለ ደግሞ ኢምንት ነው። እነንትና ሁሉ ያደርጋሉ። እውነቴን ነው ነገር እንደዚህ ማለት አልወድም፣ ግን እናንተ ሁላችሁ መባረክ አለባችሁ። አንተ ዝም ብለህ ተባረክ በሉት፣ ዞር በሉና። አዎ እስቲ አሜን ነው ወይ? መንግስተ ሰማያትን እኮ እዚሁ ነው የምታጣጠሚው። እዚሁ እኮ ነው የምታጣጠሙት። የእግዚአብሔር ልጆች ሲባል ማን ነው ኮሳሳ ያደረጋቸው? ተንበርክከ ማስለቀቅ አለብህ። ረግጠን ነው የምንሄደው ዛሬ። ጌታ ምስክሬ ነው። ዛሬ አንድ ሰው የሀብት ቁልፍ ይረከባል። ጩና ከፍቼ እገባለሁ በለኛ። እንዴ ምን አለ ቢሊዮነር ብትሆኑ። ይኸው አንዳንዱ የአንገት ማስገቢያ ስጠኝ ጌታ ሆይ፣ እግርሽን የት ልታረጊው? የአንገት ማስገቢያ ብቻ። እኔ አሁን የሚታየኝ 10,000፣ 15,000፣ 20,000 ካሬ ሜትር ለጊዮን
የምሰራው ብዙ አለ። አጨብጭበ እስቲ ለእኔም እመንልኝ አሜን በልና ውሰድ።
አዎ 20,000፣ 15,000፣ my God። እስቲ አሜን ነው ወይ? ቤት ስትገባ አሁን የሚሸት ድህነት አይደለም፣
ጠረንህ ይቀየራል። በረከት በረከት ይሸትሃል በሉት አጠገባቸው ያለውን ሰው።
ኢየሱስ ጌታ ነው። ቢሊዮነር በቃ አንድ ሀገር ቀን ነው። ስለ አንድ ሀገር ሳጠና ኤዥያ ውስጥ ነችና ግብር አያስከፍልም መንግስቱ። የሀብታቸው ብዛት ነዳጅ አምራች ናቸው። ተባርከው እኮ ነው። እና ለወገኖች ሁሉ አሳያቸው ነበር። እና ንጉሱ 17 አውሮፕላን አለው። በንጉስ የምትመራ በዘውድ ራብ የሚባል ከተማው ላይ አይታወቅም። ኢትዮጵያ እንዲህ ትሆናለች።
ይሄ ሰው ምን አለ ትላለህ? ግብር የሚባል ሁሉ ለወደፊቱ ይቀራል። እግር እግዚአብሔር ምድራችን ላይ ያለውን ሀብት ያበላናል።
ይሄ እንዳይሆን እኮ ነው አሁን ርኩቻው ሽኩቻው።
እስቲ ጩና ይሰበር በላ እንዴ።
እና ንጉሱ የሚበሉት ሩዝ ነው። ለእያንዳንዱ መስገብገብ እንኳን የለም። እያንዳንዱ ቤት ሩዙ ይመጣል። ምን የመሰለ ሩዝ! ቤት ሲሰሩ ወረቀት ማስገባት ብቻ ነው። መንግስት ከፍሎ ያሰራላቸዋል። የራሳቸው ቤት፣ የራሳቸው ቤት። ድህነት የሚባል ነገር የለም። ብሩኖ የምትባል ሀገር ኤዥያ ውስጥ ነው ያለችው። ንጉሱ ብቻ አይደለም የሚደናቀቀው፣ ህዝቡ ይንደላቀቃል። ለትምህርት እስከ ጥግ እንድትማሩ ነፃ ነው። ንገሩ፣ ዛሬ አይንህ ይከፈታል። የሆነ ነገር ተቀብለ ነው የምትሄደው በሉት። ድህነት የሚባል በሉት፣ ዘር ማንዘርህም አያይም ባንተ ምክንያት በሉት።
እግዚአብሔር ምስክሬ ነው። እንደ ሴንሰር ይሄ ነገር ይጣበቅባችሁ።
በዚህ በመጽሐፍ ቅዱስ ክፍላችን ላይ የነቢያን ልጆች በዛ ዘመን ላይ በኤልያስ ዘመን የነቢያን ልጆች የሚባሉ አሉ። በኤልሳ ዘመን የነቢያን ልጆች 50 50 እየሆኑ ትንቢት ይናገራሉ። በተለይ በኤልያስ ዘመን በበዓል ጊዜ እና አስታሮት በሚመለኩበት ጊዜ የሚያስቀና ጣዖት ነው፣ የዝናብ አምላክ ነው እየተባለ ያንን በዓልን እያመለከ እስራኤል በሚኖርበት ጊዜ እግዚአብሔርም ደግሞ ከጎን ነቢያቶች ነበሩት። ያ ብቻ አይደለም። ከኤልዛቤል ማድ የሚበሉ ድሮ የእግዚአብሔር ነቢያቶች የነበሩ የካዱ ደግሞ አሉ። ግን አንድ ቀን ኤልያስ በሰረገላ በሄደ ጊዜ ሁለት እጥፍ ቅባት ኤልሳ ላይ መጣ። ዛሬ ሰባት እጥፍ አንተ ላይ ይምጣብህ።
እስቲ ያመነ ሰው አሜን ይበለኝ። ዛሬ በሉ እስቲ የማላቀው ነገር በህይወቴ ላይ መሆን ይጀምራል። አንድ ሰው ዛሬ ታምር ያገኘዋል። ውሰጅና አሜን በይ። እኔ ዛሬ ተንብዬባችኋለሁ። እግራችሁ እንኳን እዚህ መጥቶ ስለረገጠ ችግራችሁ እዚሁ ይቀበራል። Come on፣ አሜን ያለ ሰው ይሁን። ለማንም ያልተቻለ ለእግዚአብሔር ይቻላል። ዛሬ ችግር ዛሬ ማታ አብሮ እንዳያድር እዚህ መጥታል፣ እዚሁ ይቀበራል።
ጩና ይቀበራል በለኛ እንዴ። እና እነኚህ የነቢያን ልጆች የምንቀመጥበት ቦታ ጠቦናል አሉ። ስለዚህ መጥተው ለነብዩ ኤልሳ ቦታ ጠበበን፣ የቦታ ጠበበን ጥያቄ ተነሳ እና ወደ ዮርዳኖስ ሆነ ሄደን እንጨት እንቁረጥ፣ ለምን ቤት እንስራ፣ ሂዱ። በሚሄዱ ጊዜ አንደኛው ከመካከላቸው አንተም ከኛ ጋር ሂዳል። ለካ ከነብይ ጋር እግዚአብሔር አለ። እግዚአብሔር ቅባቱን ያፍስስባቸው። ስስታም የለ። እስቲ አሜን አትልም? አትወስድ።
እኔ ገና ተምሬ፣ እኔ ገና አይኔ ተከፍቶ ምናምን ሂሳብ አትስሩ። በሰከንድ
ምን እንደምትሆኝ አታቂም። ስለዚህ ልተንብይብሽ፣ ዓይንሽ ዛሬ ይከፈት። እግዚአብሔር ቅባቱን ያፍስስብሽ።
እግዚአብሔር ምስክሬ ነው። አንተ የከፈትከውን ማንም ሊዘጋ እስከማይችል ድረስ
በእጃችሁ ቁልፍ የሚገባ ሰዎች አላችሁ። ጩና በእጄ ቁልፍ ገብቷል በለኛ እንዴ።
እንደውም ለብዙ ሰው መፍትሄ ነው የምትሆኑት።
እየከፈትሽ ታስገቢያለሽ። አንቺ በር ትሆኛለሽ በሏት። አጠገባች ያለውን ሰው ዛሬ በሉት፣ ከሰማይ የመጣው ቁልፍ ለየት ያለ ቁልፍ ነው። ማንም ጋር የሌለ ቁልፍ በአንቺ እጅ ገብቷል። ለዘርሽ ትከፍቻለሽ፣ ለአገርሽ ትከፍቻለሽ፣ ለትውልድ ትከፍቻለሽ። እግዚአብሔር በር አረጋችኋለሁ ይላል። አንተም ከኛ ጋር ሂድ ሲሉት
እሺ ምንም ችግር የለም አለና መሄድ ሲጀምር ዮርዳኖስ ጋር ደረሱ። ምሰሶውን መቁረጥ ጀመሩ። አንደኛው የተዋሰው ሰውዬ ከመካከላቸው ምሰሶ ሲቆርጥ የምሳሩ መጥረቢያው ወደ የት ገባ? ውሃ ውስጥ። በጣም ወደዋለሁ ይህን ቃል። እኔ supernatural የሆነ ነገር ወዳለሁ፣ ማለት ከተፈጥሮ በላይ ማለት ነው። አንድ ነገር ላስታውሳችሁ። እግዚአብሔር በነ ኢያሱ ዘመን ፀሐይን አቁሟል አላቆመም? አቁሟል አላቆመም? ፀሐይ እኛ ጠላቶቻችንን እስክናሸንፍ ድረስ አለ ኢያሱ ትቁም። ፀሐይ በገባዖን ምን አለች? ቆመች። ልብ በሉ። ኤልያስ 3 ዓመት ከ6 ወር ሰማይ ዘግቷል አልዘጋም? ኤልያስ ከሰማይ እሳት ይውረድ ብሎ እሳት አውርዷል አላወረደም? ሰማይ ይከፈት ብሎ ከፍቷል አልከፈተም? አሁን ኤልያስ አለ? ያለው ማን ነው? ይሆንልሃል። የምትናገረው ይሆናል በሉት አጠገባቸው። አሁን እኛ አለዛ ልብ ወለድ ነው የምናደርገው ቃሉን። በራስሽ ላይ ተግብሪው። አንተ ይኸውልህ ምንም የማታውቅ ብትሆን እግዚአብሔር ይሰራል። እግዚአብሔር ዲግሪ አይፈልግ፣ ዲፕሎማ አይፈልግ። ልክ ነው ይሰማል። እዛ በዲግሪ አይቀጠር። የእግዚአብሔር ቤት ኤልሳ ገበሬ ነበር፣ አርዶ የወጣ ነው ቅባት ፍለጋ። ዮርዳኖስን ያውቀዋል። ሲሻገር እንዲህ ብሎ ሳይሄድ አይቀርም። አንድ ቀን እንገናኛለን፣ እንጨት ሲቆርጡ መጥቼ ደግሞ ሌላ ታምር ሰራብሃለሁ። እግዚአብሔር ዛሬ በማንም ያልተቻለ ታምር እናንተ ቤት ያደርጋል። እስቲ አሜን ያለ ሰው በማንም ያልሆነ ባንተ ይሆናል በሉት። ይኸው እቺ አገሬ ኢትዮጵያ እንደሆነ ልንገራችሁ፣ ኃይለኛ የዘይት ፋብሪካ ነው የምትሆነው። ኃይለኛ የቅባት ፋብሪካ ትሆናለች።
አጨብጭበ እስቲ ለጌታ ክብር። ኃይለኛ ኤልሳ
እንጨት ጣለና ብረቱን አንሳፈፈው። ፕሮፌሰር ጋር ብትሄዱ በጣም ሊቅ የተባሉ በዓለም ላይ ያሉ እስራኤላውያኖች እና አሜሪካኖች በጣም ሊቅ የሆኑ ቻይናዎች ጋር ብትሄዱ ብረትን እንጨት አያንሳፈፍ፣ የእግዚአብሔር ቃል ግን ያንሳፍፈዋል። ለምን ብትሉ magnetic power ከሌለው አንድ ብረት መንሳፈፍ አይችልም። ያውም ውሃ ውስጥ ከገባ እንዲቀጥ ብሎ አይደለም የሚሄደው። ውሃ ብረት ልክ ነው አይደል? እንዲህ ወደ ጎን ነው። የመሬት ስበት ሲይዘው ውሃ ውስጥ ሲገባ እንዲህ ወደ ጎን ነው የሚሄደው። ሰውየው የገባው እዚህ ጋር ነው አለ። ብረቱ እኮ እዛ ጋር ሄዷል። ይኸው ካለበት ቦታ እኮ ያንቺ ነገር ተስቦ ሊመጣ ነው።
እስቲ አሜን በይና ውሰጂ።
ትነግረኛለህ? ብረት እዚህ ጋር ሲገባ እዚሁ ይገባል። ስላሽ ነው የሚሄደው። Check አድርጉ ሄዳችሁ አንድ ሳንቲም እዚች ጋር ጣሎና ሰፊ ነገር ውስጥ እንዲህ ነው የምትሄደው። ያው ምሳር መጥረቢያ እና እዚህ ጋር ነው የገባው ይላል። የእግዚአብሔር ሰው ደግሞ በገባበት ቦታ ላይ እንጨቱን መጣል ነው ያለበት። አሁን እኔ መናገር ነው ፈልቅቆ የማምጣት ነገር የጌታ ነገር ነው።
እኔ እኮ እያየው ነው ከጠላትሽ እጅ ተፈልቅቆ እጅሽ ላይ ሲገባ። እስቲ አሜን በይና ውሰጂ። ተመልከቱ፣ ብረቱ እዛ ጋ ገብቶ ወደ ጎን ሄዶ ነብዩ መጥቶ እንጨቱን ሲጥልበት ብረቱ ተስቦ ከዛ ከዮርዳኖስ ከሩቁ ቦታ ላይ የመሬት ስበት ከወሰደበት ቦታ አቤት ርቀቱ ስቦ እንዳመጣው ያንቺ ነገር ተስቦ ይመጣል።
ያመነ እስቲ አሜን ይበለኝ። ነካ አርጉትና ነገር ዛሬ ተስቦ ይመጣል በሉት። አንድ የጠፋባችሁ ነገር አለ፣ እሱ ዛሬ እጃችሁ ገብቷል። እንደ እግዚአብሔር ነቢይ ነግራችኋለሁ። በኢየሱስ ስም ለአንድ ሰው ዛሬ ቁልፍ በእጁ ሰጥቻል። ንገሩት፣ አንተ በከፈትከው ማን ሰው ይገባል በሉት።
ቺቻቻቻቻ ፕራዲጋስ።
አንቺ በከፈትሽው ያው ዘር ማንዘርሽ ይገባል፣ አገር ይገባል፣ መድኃኒት ትሆናለህ በሉት። አጠገባቻለሁ። ሰይጣን ድብን ይበል። ማን ነው የእልልታ ጩኸት?